በዚህ ሰዓት በ YouTube ከፍተኛ subscribe ያለው ሚስተር ቢስት ያኔ አንድ ክፍል ውስጥ ቪዲዮ በመስራት ዛሬ 400 ሚሊዮን subscriber ሲኖረው የሚከፈለውን መገመት አይከብድም። በዛሬ ቪዲዮ ሚስተር ቢስት ይህን ሁሉ subscriber ያገኘበትን ሚስጥርና ስንት እንደሚከፈለው እናያለን። ሚስተር ቢስት 100 ቪዲዮ ለቆ 730 subscriber ብቻ ነበር የነበረው። እውነቱን ለመናገር በጣም ነው የሚደብረው። አስባችሁታል? አሁን 100 ቪዲዮ ለቃችሁ 730 subscriber ብቻ ሲኖራችሁ እናንተም ብትሆኑ ታቆሙ ነበር። ያው በዚህ ከቀጠለ እኔም YouTube ን እርግፍ አድርጌ እንዳላቆም ፈርቻለሁ። ወደ ሀሳባችን ስንመለስ ብዙ ሰዎች ይሄንን አይተው የሚሉት consistency አለመሆን ምናምን ምናምን ነው። ነገር ግን አንዳንድ ቻናሎች አሉ። ለምሳሌ ኢትዮጵያ ውስጥ ራሱ ብንወስድ ኢዮብ ኃይሌን ብንወስደው በ7 ቪዲዮ እስከ 10,000 subscriber በላይ አግኝቷል። ቴችኖሚያንም ብንወስደው በ7 ቪዲዮ ከ5,000 በላይ subscriber ኦችን አግኝቷል። እነዚህንና ሌሎች ቻናሎችን consistency ሳይሆኑ ብዙ subscriber ኦችን እያገኙ ይገኛሉ። ወደ ሚስተር ቢስት ከመሄዳችን በፊት አንዴ ላስታውሳችሁ፣ ይህንን ቪዲዮ like ቻናላችንን ደግሞ subscribe ማድረጋችሁን እንዳትረሱ። ሚስተር ቢስት የመጀመሪያውን ስፖንሰር ሲያገኝ ቀጥታ ነበር ወደ ቤት ወደ ሌለው ሰው ሄዶ ስፖንሰር ብሩን የሰጠው። ይህንንም ሲያደርግ ትልቅ ተቀባይነት አግኝቶ ነበር። ቪዲዮውን viral ወጥቶለት ከ11 ሚሊዮን በላይ ታይቶለታል። እሱም ይሄንን እድል በመጠቀም ሌሎች ስፖንሰሮችን ወደ ራሱ መሳብ ችሏል። እሱም እነዛን ስፖንሰሮች ለጥሩ ነገሮች እየተጠቀመ ብዙ subscriber ኦች ወደ ራሱ መሳብ ቻለ። ከዚህም የምንረዳው ቪዲዮአችን ላይ invest ማድረግ አለብን ማለት ነው። እና ገና ከጅምሩ invest አድርጉ እያልኳችሁ ሳይሆን ብር ባይኖራችሁ እንኳን YouTube መክፈል ሲጀምር ያኔ invest ብታደርጉ አሪፍ ነው። ለምሳሌ thumbnail make or ደግሞ graphic design የሚያስፈልጋችሁ ከሆነ እሱ መቅጠር፣ እሱ ብቻም አይደለም፣ ደግሞ እንደ video editor የሚያንሳችሁ ከሆነ video editor መቅጠር እንጂ ልክ እንደ ሚስተር ቢስት ጎዳና ላይ እየወጣችሁ መንገድ ላይ ያሉትን ሰዎች እርዱ ማለት ፈልጌ አይደለም። ሚስተር ቢስት ስንት ይከፈለዋል ወደሚለው ስንገባ ሚስተር ቢስት በ2021 ራሱ መግለጫ በሰጠው መሰረት 54 ሚሊዮን በአመት እንደሚከፈለው ተናግሯል። ይህንንም ወደ ወር በምንመለስበት ጊዜ 4.5 ሚሊዮን ዶላር በወር እንደሚከፈለው ታውቋል። አሁን ባለንበት ሁኔታ ከሆነ ደግሞ እንደ ጉግል ጥናት ከ3 ሚሊዮን እስከ 5 ሚሊዮን ዶላር ድረስ በ revenue እና በ sponsorship ያገኛል ማለት ነው። አስባችሁታል?